ምን እንደሚፈጠርብኝ አላውቅም። የደቡብ ልጅ ነህ፣ ደቡብ ላይ ምን እንደተፈጠረ ታውቃለህ። በሰከንድ በደቂቃዎች ህይወት ይቀየራሉ እና ሰው ላይ advantage መውሰድ አልፈልግም። ግን life ያስፈልገኛል። እንደ ሰው ሚስት እንዲኖረኝ፣ እንደ ሰው ደስ የሚል ህይወት፣ እንደ ሰው ልጅ ቢኖረኝ ምናምን እፈልጋለሁ። እዛ ሲሄድ ጊዜ ማጣቱ ምናምን ብዙም feel አላረኩም። ነገር ግን እንግዲህ ያው እንደዚያ ነገር እንኳ already የቆመ ነገር ስለሆነ ደግመህ አውራ እናውራ ስላልከኝ እንጂ እኔ ሂጄ በሁለተኛ ቀን የሌላ አካባቢ ሰው እዛ ቤት መጥተው አንኳኩተው ፖሊስ ጋር ተደውሎ እንደታሰሩ፣ ያው እሷም ስለተናገረች ነው ደግሞ ይህንን ነገር እንዳሳሰረች ምናምን ስትናገር ከ2 ቀን በፊት ማለት ነው። እኔ እዛ ገብቼ አሜሪካን ማላቃት ሀገር ገብቼ በሁለተኛው ቀን ሰዎች እንዳሳሰረች እና still እስር ቤት ውስጥ እንዳሉ የሚነገር ነገር አንተ ቤተሰብ ብለህ ከመጣ፣ በነገራችን ላይ መጀመሪያ ላይ የትዳር የሚባል ነገር ምናምን አልነበረም። ሌላ story ነው፣ እሱም ማንሳት አልፈልግም እዚህ ጋር። ግን ያ ነገር ሆነ ማለት ነው። ያ ነገር ስሰማ እኔ የመጀመሪያው 50% እንደዚህ ልቤ ተሰንጥቋል። What's going on? መንሱር የት ነው ያለኸው? ነገስ የእነዛ ሰዎች ጋር ልትሄድ ነው? What's going ይሄ ነገር ተሰንጥቋል ልቤ። አራተኛ ነው አምስተኛ ቀን ላይ እንደዚሁ ትንሽ ደቂቃ ውጪ ቆይቶ የመምጣቱ ነገር ሲፈጠር wow እኔ እኮ እንደዚህ መደወል እችላለሁ ምናምን ሲባል ከትላንትናው ንግግር ጋር ዛሬ ያለው ነገር በቃ 100% ይሄ ነገር ችግር እንዳለበት ያው feel ታደርጋለህ እንደ ሰው እንኳን። በነገራችን ላይ ቴዲ እኔ smart ሰው ነኝ። Smart ሰዎች ትዳራቸውን ያከብራሉ፣ ፈጣሪያቸውን ይፈራሉ፣ ለሃይማኖታቸው ይገዛሉ፣ ሰው ያከብራሉ። Smart ስትሆን ደግሞ ህይወት ሁሉ ቀላል ነው የሚሆንልህ። ስለዚህ ይህን ነገር ወዲያው በራሴ ነው feel ያደረኩት። ያ ነገር ተፈጥሮ ከዛ በቃ እዛም የነበረው ነገር ከቤት መውጣት አለመቻል፣ የነበረው ቦታ በጣም deep village ም ስለነበረ እኔ ነፍሴ ከቤቴ ቁርስ ቀርቦልኝ ሁለት ሶስት ሰው አስተናግዶኝ መኪና ውስጥ ገብቼ ቢሮ ሂጄ ማኪያቶ ጠጥቼ እንደዚህ መኖር የለመደ ሰው ሳምንቱ ሙሉ ቤት ውስጥ መቀመጥ በጣም ይከብዳል እና ያ ነገርም feel እያረኩ ነበረ። ተነጋግረን ወደ ሌላ ቦታ ነው የሄድኩት፣ ወደ ዲሲ ሄድኩኝ ማለት ነው። ዲሲ ሄጄ ሳምንት ከቆየው በኋላ በየቀኑ update ማታ ማታ even አልጋ ላይ update video call ምናምን አደርጋለሁ። ለምን? Comfort መስጠት እፈልጋለሁ እኔ ለሰው፣ በተለይ የራሴ ብዬ ካሰብኩ ያን ሰው። ከዛ በኋላ ግን የሆነ ቀን እንደዚህ live ላይ ቁጭ ብዬ የሆነ beach ዳር የሆነች አንድ ሴት ገብታ በቃ መምጣት አለብህ እኛ ጋር፣ እኛ እንወድሃለን ምናምን ምናምን ብላ ታወራ ነበር። እና ይሄ ግልጽ ነገር ነው የምነግርህ ቴዲ። ከዛ በኋላ ከ live ስወጣ ደወለች። ወዲያው ኪሴ ውስጥ አድርጌ ምግብ ቀርቦ ስለነበረ ርቦኝም ነበር። የሰው ሀገር ሰው ነህ ነፍሴ፣ ቤት ሮጣ አትበላም፣ የግድ እንትን ያለ ነገር ነው የምትበላው። ርቦኝም ነበር እና ወዲያው ያን ምግብ ለመብላት ወደዛ ትኩረት አደረኩኝ። ምግቡ ሲቀርብልኝ ከ live ወጣው። ለካ ደውላለች፣ አላየሁም ነው ኪሴ ውስጥ አድርጌያለሁ። ምግቡን ጨርሼ ስልኬን check ሳረገው ግን የመጣልኝ message ቴዲ፣ ደም ግፊት ቢኖርብህ የሆነ በሽታ ቢኖርብህ እዛው ነው faint የምታደርገው። እንደ ሰው ሀገር ያልተጠራ የ security department ስም የለም። ኢትዮጵያ ላይ አሁን ብሔራዊ ደህንነት፣ ኢንሳ፣ ፌዴራል ፖሊስ፣ ፖሊስ፣ መከላከያ ሚኒስቴር አይደለም የሚባለው ኢትዮጵያ ውስጥ ያሉ security department ኦች። አሜሪካ ላይ ያሉ የ security ነገር ሰው የሚያስሩ ሰው እንደዚህ የሚያደርጉ ተቋማት ስም ተደርድረው ለእነዚህ ሁሉ ኢሜል ተልከዋል ተባልኩኝ። ምን ፓስፖርት፣ ሁሉ ነገር። ጌታ ሆይ ድረስ የት አባቴ ነው የምገባው? ከዛ ደቂቃ በኋላ ደግሞ እንደተፈጠረ ልንገርህ። ስልኬ ተቆረጠ፣ ገንዘብ ማስተላለፍ አልችልም። Homeless የምትሉትን ሆንኩ ማለት ነው። በዛ ደቂቃ ውስጥ ወዴትም መንቀሳቀስ አልችልም። ሰው ግን አጠገቤ ስለነበረ ወዲያው ስልክም ተስተካከለ፣ life ኤን ቀጠልኩ። ደግነቱ ያው ነገሮች ከዛ በኋላ ደግሞ ከደቂቃዎች በኋላ ደግሞ ውይ I'm sorry በቃ ተናድጄ ነው የሚል message ደግሞ አየው። How come እንደዚህ ደረጃ ተደርሶ ኢሜሉ እኮ ላይላክ ይችላል፣ ተልኮም ሊሆን ይችላል፣ አላቀውም። እንደዛ ተብለ እንዴት ነው ከዛ ሰው ጋር መቀጠል የምችለው? በቃ ያለኝ አማራጭ በፍጥነት ትኬቴን ወዲያው ኢትዮጵያ ደወልኩ ማናጀሩ ጋር ቢሮ፣ ትኬት በፍጥነት አስተካክልልኝ። ከአንድ ሳምንት በኋላ ቺካጎ ሄድኩ። ቺካጎ ላይ ፈታ አልኩኝ ምናምን አገራየው አልኩኝ። ቀጥታ ነፍሴ አምልጥ የሚለውን ነገር ተከትዬ አዲስ አበባ ገባሁ። ከዛ በተረፈ
እዚህ ጋር ግን አሁን ለእሷ fairness አሁን አንዳንድ ሰዎች በአግባቡ መጠየቅ የተገባቸው ሳይጠይቁት ያለፉት ብዙ ጥያቄዎች ሊኖሩ ይችላሉ።
አንተ አሜሪካ ከሄድክ በኋላ እሷን ቅራኔ ውስጥ የከተታት እሷን ቤት አስቀምጠ ከሌላ ሴቶች ጋር አላስፈላጊ እንቅስቃሴ ስታደርግ ታይተሃል። ይሄ መረጃው ደግሞ እሷ ደርሷታል። በዚህ የተነሳ እኔ አምጥቼ እኔ ጨርሼልህ እኔ እንዴት እዚህ አስቀምጠ ከሌላ ሴቶች ጋር እንደዚህ አይነት እንቅስቃሴ፣ of course አንተ famous ነህ፣ ብዙ ሴቶች ያውቀዋል። መንገድ ላይ ስትራመድ ሴቶች ቢያዩ faint የሚበሉ ብዙ አሉ፣ የሚወድቁ እንዳሉ ሰምቻለሁ። እና ያ አታሎ እሷን completely እንደረሳት ነው የሰማሁት። እና ይሄ ምን ያህል እውነት ነው?
ቴዲ፣ ፈጣሪ ምስክሬ ነው። ይሄ ውሃ ነው፣ ንጹህ ውሃ ነው፣ ምንም የሌለበት። ይሄ የምጠጣው ውሃ መርዝ ይሁንብኝ፣ መርዝ በምንም አይነት ተአምር አላደረግኩም፣ አላደርግምም። ለምን መሰለም አላደርገው? አንደኛ ነገር እኔ ማላውቀው ሀገር እየኖርኩኝ ሰው ቤት ነው እንግዲህ፣ ያው መቼም ሰው ቤትም ባትለው ያው ቤተሰብ ነህ ብለህ ትዳር ብለህ የሄድክበት ቤት ነው። ሰው ቤትም ሊባል አይችልም። ግን እዛ እየኖርክ በምን logic ነው እኔ የሆነ ነገር የሴትን ስልጣን ደግሞ አውቃለሁ፣ ጎግል አድርጌ እኮ ያለው እናንተ ሀገር፣ እና በምን አይነት መንገድ ነው እኔ እሷስ እየሰማች ወይ ደግሞ እንደዚህ አይነት ነገር እያለ በተአምር አላደርግም። አንደኛ ነገር የወጣውን SIM card ይሄ እንዳልኩ ይሄ 50% ተካፈለ ካልኩ በኋላ የነበረው ነገር SIM card ኡን መጠቀም አቁሜያለሁ። Totally በራሴ ስልክ ነበር የምጠቀመው፣ በ WhatsApp ነው የምጠቀመው። ከዛ በተረፈ ግን ይሄ እንትን ለማድረግ አለ አይደለ፣ አንተን ጥፋተኛ ለማድረግና ምንም አይነት reason ሲያጣብህ አንዳንድ ሰው የማይመስል ነገር ያወራል። ይሄ የማይመስል ነገር በፍጹም አላደርገውም፣ በፍጹም አላደርጉትም። ተአምር አልነበረም ይሄ።
አሁን እሷ iPhone ስልክ አውጥታ አዲስ ሰጥታ ኢሜሉ ሁሉ ነገሩ access አላት። የምታደርገውን ነገር conversation ሁሉ ማየት ትችላለች። በዛ የደረሰችብህ ወይም ደግሞ በማስረጃ የተገኘብህ ምንም ነገር የለም ነው?
ቢኖርማ live ላይ ወጣ ነበር እኮ ቴዲ። ያልወጣ ነገር እኮ የለም። Marriage certificate ሁሉ እኮ ወጥተዋል ቴዲሻ፣ which is weird። የእኔ ብቻ ሳይሆን የሁለተኛው ወገን third name, second name ምናምን ያለበት ሁሉ እኮ እዚህ ላይ ወጥተዋል። ከዛ በላይ ምን ሊወጣ ይችላል ንገረኝ። ቢኖር አይኖርም፣ የለምም እንጂ እንዳልኩ ነው። አንደኛ I'm very smart። Smart ስሆን ደግሞ ከኔ ጋር ላለ ሰው አእምሮ በጣም እጠነቀቃለሁ። Trust me፣ ከራሴ በላይ ለሰው አእምሮ እጠነቀቃለሁ ነው ቴዲ።
Okay። ሌላው የሰማሁት ነገር እንግዲህ ያው ከጀርባ የሚወሩን ዛሬ እያፍረጠረጥክ እያፍረጠረጥክ መልስ እየሰጠ ነው የምትሄደው። አሜሪካ ከመሄዱ በፊት መንሱር ደረቱ ላይ ጫልቱ ተብሎ ተነቅሶ ነበረ። ሲመለስ ግን ጫልቱ ለምርጫ ቅስቀሳ ነው። ሲመለስ ግን አስጠፍቶት ቻልኩት አስደረገው ይባላል። ይሄ እውነት ነው?
አንተ እውነትም ጋዜጠኛ ነህ። ቻልኩት ደስ ይላል። በእውነት ይሄ በጣም አሪፍ አሪፍ ጥያቄ ነው። አሪፍ ነገርም ነው።
ያ የመጀመሪያው ለምርጫ ቅስቀሳ ነው። Of course ጫልቱ ምናምን፣ ከዛ ስትመለስ ግን ጫልቱ ቻልኩት።
እሷ እንትን እንዳደርግም request አላቀረበችም። ይሄ tattoo እንዳደርግ ብታቀርብም አላደርግም። ለምን ብትለኝ አንደኛ ነገር እኔ የእስልምና እምነት ተከታይ ነኝ። በላኢላሃ ኢለላህ ሙሐመድ ረሱሉላህ ስር የሚኖሩ ሰዎች ይሄ ድርድር የሌለው ነገር ነው። መነቀስ፣ tattoo ማድረግ ወንጀል ነው። በእኛ በእስልምና እምነት አይፈቀድም። I don't know፣ በሌላው እምነት አላውቅም፣ ግን በእስልምና አስተምሮ ይሄ ንቅሳት ምናምን ነገር በእኛ ክልክል ስለሆነ ባለቤቴን ተው፣ እናት አባቴን፣ ከእናት ከአባቴ በላይ በዚህ ምድር ላይ የማከብረው ቦታ የምሰጠው ሰው የለም። ወደ ሃይማኖቴ ስትመጣ ግን እናቴ አሁን ለምሳሌ ከእስልምና ውጣ ብትለኝ አልሰማትም። ቤተሰቤን እንኳ አልሰማም። አይደለም የትዳር አጋሬን፣ ለትዳር አጋሬ ትልቅ ክብር አለኝ። ግን የእምነት ጉዳይ ሲመጣ ግን የማልደራደርበት ነገር ቢኖር በዚህ ምድር ላይ እስልምናዬን ነው። ስለዚህ ያ ነገር ደግሞ በእኔ ሃይማኖት ስለማይፈቀድ ያኛ ያልከውንም እንደገናም ደግሞ ቻልኩትንም አላደርጉትም፣ አላረግም። ውሸት ነው።
Okay። ሌላው አንድ እኔ ከራሴ የ conversation ኣችሁን ሳይ የተፈጠረብኝን ጥያቄ ልጠይቅህ። ይሄ ብዙዎቹ ምላሽ ይሰጣችኋል ብዬ አስባለሁ። ከዚህ በፊት ኢትዮጵያ መጥታ ነበር?
አዎ።
ተገናኝታችኋል በአካል?
በትክክል። የሆነ ጀበና የወጣው ቪዲዮ አይታል። እሱ ቤቴ ውስጥ ነው። እኔ ነበርኩት ቡና የምቀዳው።
Okay። አሜሪካ ደግሞ ከሄድክ በኋላ አንድ የሰጠከውን interview እያየሁኝ እናወራ ነበረ ከእሷ ጋር። አሜሪካ ደግሞ መጣሁኝ፣ አየኋት፣ አልተመቸችኝም ብለህ የምትናገርበትን አንድ interview አየሁ። ታይታችኋል። ከተያያችሁ በኋላ አሜሪካ ከሄድክ በኋላ አልተመቸችኝም ስትል መጀመሪያ በአካል ለማጣቃት ወይ በፎቶ ወይ በቪዲዮ እንዳላወራሃት ነው የሚመስለው ለአድማጭ ተመልካች። እና ይሄ ንግግርህ ምን ለማለት ነው? አይቻት አልተመቸችኝም ሀሳቤን ቀየርኩ ስትል ጸባን ነው ወይስ ምንድን ነው? ምን ለማለት ፈልገህ?
ያው ቴዲ ታውቃለህ፣ የሰው ልጅ በአጭር ጊዜ ማወቅ አትችልም። መጀመሪያው እሷም ተናግራለች፣ እኔም ተናግሬያለሁ። የመጀመሪያ የዚህ ጥያቄ እውቅና መተዋወቁም የመጣው በእሷ በኩል፣ እሷ ነበር የደወለችልኝ። ያው ተግባባን። እኔ የምፈልገው ነገር ነበረኝ፣ ያን ነገር ጠየቅኳት። እኔ ባላደርግልህ ይችላለሁ፣ ገንዘብን ማውጣት አይጠበቅብህም ምናምን አለችኝ። ከዛ በኋላ ያው መግባባት ተጀመረ ምናምን። በመጀመሪያ ላይ የነበረው ይሄ የ marriage ምናምን ጉዳይ አልነበረም። Just አለ አይደለ፣ እሱን ማውራት ስላልፈለግኩ ነው። ገባ እዚህ ጋር የመጀመሪያ እዚህ ሲመጣ በአንድ ሳምንት ሰው ምን እንደሆነ ማወቅ አትችልም ቴዲ። አንደኛ ነገር እንግዳ ነው ያ ሰው። እኔ በጣም comfort zone ውስጥ ነበር አድርጊያት የነበረው። በጣም ዲስፕሊን እንደሆነች ነው ማቀው። ጥሩ ስነ ምግባር ነበር ያየሁት። ግን ያው አሜሪካ ሲሄድ ያየሁት ንግግር action ላይሆን ይችላል። ልቧ እኮ በጣም መልካምነት ሊኖረው ይችላል። ግን ምንድነው ይሄ አለ አይደለ አንዳንድ ግልፍተኝነት፣ ቶሎ የመናደድ፣ ቶሎ ተናደግን የሆነ ነገር ታደርግና ወዲያው ደግሞ ይቆጫሃል። እንደዚህ አይነት ባህሪ፣ በነገራችን ላይ እንደዚህ አይነት ባህሪ ያላችሁ እህቶች ካላችሁ በተቻላችሁ መጠን በጣም ማስወገድ መቻል አለባችሁ። እኛ ወንዶች፣ ወንድ ልጅ የፈለገ ነገር ቢሆን የሆነች እንትን ይፈልጋል። በቃ የሆነ በቃ ባለኝ አይነት ነገር ይፈልጋል። ይሄ የመኮፈስ ምናምን እያልኩ አይደለም፣ እሱ ድሮ ቀረ። ግን በቃ ለባልህ ባለኝ ብለህ ህይወት ውስጥ ያስገባኸውን ሰው respect ልሰጥ ይገባል እንደ ሚስት። እዛ ሲሄድ ያልኩ ነገር ተፈጠረና በትክክል ይሄ እኮ አሁን የሆነ ሰውን መጠቀሚያ ማድረግ ምናምን የምትለው እኮ እሷ ይዛኝ ሄዳ እዛ እኔ እኮ ትኬቴን ቆርጬ ነው የሄድኩት። ቪዛ በራሴ ነው፣ invitation እንኳ አልታየም። በራሴ ፓስፖርት። ምንድን ነው የመጀመሪያው ጥያቄ ምንድን ነው የምትሰራው አለኝ። I'm a businessman and influencer in Ethiopia, one of popular person አልኩት። ወጣት ነው። More than 5 million followers አልኩት። So please tell me your username አለኝ። ያው ታውቃለህ እነሱ እዛው ጠቅጠቅ አድርገው ወዲያው ነው የሚያዩት እዛ ጋር። እዛ ስሜን ሲጠራው የሽቶ አይነት፣ የ net worth፣ የምናምኑ የምናምኑ ወረደ ማለት ነው። በቃ ወዲያው ነው እንትኑን እንኳ አላየውም፣ invitation ኑ ምኑ ምኑን አላየውም። እዛ ብቀር ኖሮ ይሄ ነገር በቃ ምክንያት of course ምክንያት ነች። እሷ ጋር ነው የሄድኩት፣ በሰበብ ነው የሄድኩት። ነገር ግን እዛ ጋር ብቀር ኖሮ፣ እዛ ሂጄ ሌላ ሰው ጋር ብሄድ ኖሮ፣ እዛ ሂጄ ሌላ ትዳር ውስጥ ብገባ፣ እዛ ሂጄ የሆነ ነገር ባደርግ ትክክል ይሄንን ሰው ተጠቅመህበታል ልትል ትችላለህ፣ ወይ hurt አርገሃታል ልትል ትችላለህ። ግን በነገሮች አለመስማማት ደግሞ ትመጣና ተመልሰህ ወደ ሀገር ትመጣለህ። ከዚህ በኋላ የራስህ ህይወት ይኖራል። ወይ አሜሪካ አግብቼ መሄድ እችላለሁ፣ እዛም ባልኖርም እሄዳለሁ፣ እመጣለሁ። ምንም ይሄ የመብት ጉዳይ ነው። ማንም ሰው ሊከለክል አይችልም በዚህ ነገር ላይ። እና ከዛ በተረፈ ግን ምንም መጠቀሚያ የሆነችው እንደዚህ ያደረግኩት አንድም ነገር የለም።
Okay፣ በጣም ይገርማል። Okay፣ ወደ ከእሷ ጋር ስለተነሳው ጥያቄ እንመለስበታለን። ድምፁን ከማሰማቴ በፊት ግን አንድ ጥያቄ ልጠይቅህ። ከዚህ ቀጥሎ ማሰማችሁ ድምፅ ያው ማስጠንቀቅ አለብን። ምናልባት public ላይ ያለ ነው፣ ሲዟዟር የተገኘ ቪዲዮ ነው። እሱን አሰማውና በሱ ጉዳይ ላይ እንደሄድበት አደርጋለሁ። ስትናገር እኔ የመጣሁት ለ shopping ነው ስትል ተሰምተሃል። ለምሳሌ ፍቅረኛ ካለች፣ የምትጠብቅ ሴት ካለች ለምን እንደመጣ አንተ famous ነህ እንዳልከው በጣም popular ነህ። ቲክቶክ ላይ ስትገባ ብዙ ሰዎች ያዩሃል፣ ጥያቄ ይጠይቀዋል። በዛ ጊዜ የምሰጣቸውን ምላሽ ደግሞ እንደ ሴት ልጅ ደግሞ ትሰማለች። እስኪ ምን ይላል የሚለውን ለማወቅ ማለት ነው። አሁን እሷ አንድ ቤት ገብተህ እዚህ ቲክቶክ ላይ ስታወራ የተናገርከው ንግግር ጆሮዋ ላይ የቀረ ይመስለኛል። እኔ የመጣሁት ለ shopping ነው ብላ፣ ይሄ ደግሞ በእሷ ትርጓሜ አሀ እኔ የመጣሁት ባለቤት ጋር ነው ብሎ መናገር ያፍርብኛል ማለት ነው፣ እያጨረበረኝ ነው ማለት ነው የሚል እሳቤ ፈጥሮባታል። እና አንተ የመጣኸው እሷ ጋር ሆኖ ሳለ ዝለቁም አትዝለቁም ግን public ላይ ለምንድን ነው ለ shopping የመጣሁት ብለህ የተናገርከው?
አንድ ቴዲ።
እውነቱን ለመናገር ቴዲ፣ በእኛ አስተምሮ ወይንም ደግሞ ያሳደገኝም ማህበረሰብ በተለይ በእስልምና እምነት የሰውን ሚስጥር ወይ የሰውን አይብ፣ አይብ ማለት ምንድን ነው? ያው ወንጀል ማለት ነው። የሆነ ያንተን መጥፎ ነገር፣ እኔ ብቻ የማውቀውን ነገር ለህዝብ አውጥቶ መናገር እንደ እንትን ነው የሚቆጠረው፣ በእኛ እንደ ኃጢአት ነው የሚቆጠረው። እኔ አሁን በዛ ሰዓት ምን ልል እችላለሁ? እንደዚህ ያነሳው እንደዚህ አድርጎኝ ገበና፣ okay፣ የሰው ገበና ማውጣት በእኛ መጽሐፍ በጣም በጣም የተጠላ ነገር ነው እና ሐራምም ነው። ሚስጥር ነው ብሎ ሰው ነግሮ የዛን ሰው ገበና አደጋ ላይ ለመጣል ብለህ የምታደርገው ነገር በፍጹም አይፈቀድም በእኛ። እና ይህንን ነገር ምን ብዬ ነው እኔ እከለ የምባል ሰው እንደዚህ አድርጎኝ እንደዚህ ሁኜ እዚህ መጥቼ ፖሊስ ጋር ምናምን ከዛ በኋላ በቃ ወጥቻለሁ ብዬ መናገርስ፣ አንደኛ ነገር ያ ሰው ነገ እኮ ህይወት ይኖረዋል። ያ ሰው ነገ ትዳር ይኖረዋል። ያ ሰው ነገ ልጆች ያፈራል። በምን አይነት አንደበት ነው ያን ነገርስ መናገር የምችለው?
አልገባኝም። ያ ሰው ትዳር ይኖረዋል ስትል ማለት
ራሷን ነው የምልህ።
ፍቅረኛሞች ናቸው አይደል? በዛ ሀሳቤ ነው የመጣኸው የተገናኛችሁት?
ፍቅረኛማ ፍቅረኛ የሚባል ነገር የለም በእስልምና፣ ባለትዳር ነን፣ ባልና ሚስት።
እሺ፣ ባለትዳር ናቸው አይደል?
አይደለም፣ የሚስትህን ይላል እኮ ቴዲ፣ የጓደኛህን ገበና አታውጣ ነው የሚለው የኛ እምነት። ስለዚህ ነው የሚስቴን እንደዚህ አድርጋኝ፣ እንደዚህ በድላኝ፣ እንደዚህ አድርጋኝ፣ ይኸው በቃ እንደዚህ ተቸግሬ ስልኬን ተቆርጦብኝ ማንቀሳቀሰው ገንዘብ አጥቼ ምናምን ብዬ ምን ብዬ ነው የማወራው? ለ shopping
እሱ ሳይሆን ለ shopping የሚለው ነው። ለ shopping።
Of course ለ shopping ነው ብዬ መናገር ነው ያለብኝ። እኔ እኮ የሄድኩት ያኔም በሁለት ነገር ነው። አንደኛው ለ graduation ኗ ነው የሄድኩት፣ ሁለተኛ ለ shopping ነው የሄድኩት። የ graduation ኗን issue ካነሳው ብዙ ነገር ስለሚያመጣ ወደ shopping የሚለውን ነገር መውሰድ ነው የፈለግኩት። የዛንም ሰው ሚስጥር ለመደበቅ በቃ ይሄ ነገር እዚህ ደረጃ ይደርሳል ብዬም አልጠበቅኩም። እኔ አስፈላጊም ነገር ስላልሆነ point ም ስለማይሆን እንጂ ከውሸት ጋር የተገናኘ ነገር ሆኖ ሳይሆን ብዙ ማብራሪያ ስለሚፈልግ ነው ያኛው። ለዛ ነው ሚስጥር አድርጌ ለ shopping ነው የመጣው ብዬ ተናል። እሱን ደግሞ ልመጣ ወደ አዲስ አበባ ልገባ ስል ነው እንጂ መጀመሪያ ላይ ብዙም እያወራው አልነበረም።
ዝነኛ ሰዎች፣ famous ሰዎች ለትዳር ይሆናሉ ብለህ ታስባለህ? አሁን አንተ በጣም ከሚስት ጋር ተያይዘህ መንገድ ላይ ብትሄድ ሁሉም ሰው ፈረመልኝ፣ ፎቶ እንነሳ ይላል ብዙ ሴቶች። እና አሁን እንዳንተ ያሉ ሴቶች፣ ወንዶች ትዳር ይሆናሉ? አንደኛው ዋነኛው መሰናክላችሁ ይሄ አይሆንም?
እንዲያውም እንደኛ አይነት ሰው ለትዳር መሆን የሚችለው። ለምን ብትለኝ፣ አንደኛ ነገር አንድን ትዳር እንዳለ public ካደረክና ካሳወቅ፣ እኔ አሁን ሚስት ብዬ የማገባት ሴት በተቻለ መጠን ለአንድ አመት ወይ ለ2 አመት ወይ ልጅ ወልደህ ወይ የሆነ ደረጃ ከደረስክ በኋላ ነው እቺ ባለቤቴ ነች ብዬ የማሳየው እንጂ ከዛ በፊት አላሳይም። ባትታይም ነው የምፈልገው። ለምን ታውቃለህ፣ የ social media ነገር ወይ ስለ አፍንጫዋ ያወራልሃል፣ ወይ ስለ አይኗ ያወራልሃል፣ ወይ ስለ ቁመቷ ያወራልሃል። እሷንም የሚጎዳ ሞራሏን የሚነካ ነገር ሊሆን ስለሚችል አላመጣትም ሚዲያ ላይ። ነገር ግን አግብቻለሁ ብዬ public አደርጋለሁ። አግብቻለሁ ካልኩ በኋላ ተጠንቅቄ ነው የምኖረው። እያንዳንዱ ነገር ቅድም እንዳልኩ ነው፣ በ hiding camera ነው የሚንቀሳቀሰው ዘመኑ። እንዲያውም በጣም ታማኝ ለትዳር የሚሆን